እንደተጠበቀው አርሰናል ሌስተርን የገጠመበት ጨዋታ በአርሰናል የበላይነት በጣም ተቆጣጥሮት ነበር። ነገር ግን ጨዋታው በቁጥሮች የሚገለጽ ብቻ አይደለም። ጨዋታው ለአርሰናል ደጋፊዎች ቀላል ሆኖ አልተገኘም። ውጤቱን ብቻ ላዳመጠ ሰው 4-2 የሚለውን ሲሰማ አርሰናል በጣም ጨዋታውን የተቆጣጠረ ሊመስል ይችላል። ነገር ግን ሁለቱ ጎሎች የገቡት 90 ሲደመር 4 እና 90 ሲደመር 7፣ በ94ኛው እና በ97ኛው ደቂቃ ነው አርሰናሎች ይህንን ጨዋታ ማሸነፍና መጨረስ የቻሉት። በማንቸስተር ዩናይትድ በድሮ ብቃቱ Fergie time የሚባለው በ stoppage time ኦች ላይ ቡድኖችን የማሸነፍ ወሽመጣቸውን መቁረጥ አሁን በአርቴታ ደግሞ እንደ አዲስ ሙያ ተይዟል። ባለፈው ሳምንት የማይክል አርቴታ ልጆች ኢትሃድ ስታዲየም ላይ ሂደው በ98ኛው ደቂቃ ላይ ጎል ገብቶባቸው ነበር። አሁን ግን ሙሉ በሙሉ ደረጃ ሌስተር ሲቲን 4-2 አሸንፈዋል። ማሸነፍ አስፈላጊ ነው። ቡድኑ እየተሻሻለ ይሄዳል። ገና መስከረም ላይ ላለው ለፕሪሚየር ሊጉ ዋንጫ እነዚህ ነጥቦች አስፈላጊ ናቸው። በተለይ የአርሰናል ከ second half ከገቡ በኋላ ወይም በሁለተኛው አጋማሽ የመጀመሪያዎቹ 20 ደቂቃዎች ቡድኑ በጣም ተፈትኖ ነበር። ከ2-0 መምራት ወደ 2 አቻ ተቀይሯል። ይህንን ጨዋታ አርሰናሎች መቆጣጠር በሚችሉት ከመቆጣጠርም በላይ በሆነ እድሎችን ፈጥረው ነገር ግን የበረኛው የሄርማንሳ ድንቅ ብቃት የታየበት ነበር። በዚህ ጨዋታ ላይ ትሮሳርድ ሁለት ጎሎችን አስቆጥሯል። ከዛ ውጭ ገብርኤል ማርቲኔሊ ከ20 ጨዋታ በኋላ የመጀመሪያ ጎሉን በፕሪሚየር ሊጉ አስቆጥሯል። ለመጨረሻ ጊዜ ያስቆጠረው በሸፊልድ ከሜዳው ውጭ ነበር። በሚደንቅ ሁኔታ ካይ ሃቨርትዝ በ97ኛው ደቂቃ አንድ ጎል አስቆጥሯል። ስለዚህ ይህንን ጨዋታ አርሰናሎች 4-2 አሸንፈውታል። በሌስተር በኩል ሁለቱን ጎሎች ያስቆጠሩት ሃቨርትዝ ራሱ ላይ እና ሌላኛውን ደግሞ ጀስቲን ነው። እንግዲህ ጄምስ ጀስቲን ያስቆጥሮታል። ውድ አድማጮቻችን፣ እናንተ ጨዋታው እንዴት አገኛችሁት? Comment መስጫ box ላይ ያሳውቁልኝ። በእናንተ እይታ የጨዋታው ኮከብ ማን ነበር? ሊያንድሮ ትሮሳርድ፣ ገብርኤል ማርቲኔሊ፣ ቡካዮ ሳካ ወይስ ጁሊያን ቲምበር? እንደኔ እይታ ግን ይህ ጨዋታ ትሮሳርድን ነው። አርሰናሎች በቸልሲ ማይካይሎ ሙድሪክን መቀማታቸውን ተከትለው ያደረጉት በጥር የዝውውር መስኮት panic ወይም ደግሞ የፍጥነት ግዢ የሚመስለው ሊያንድሮ ትሮሳርድ ከአምና ጀምሮ የቡድኑ አምና እንግዲህ በጣም እንደምታውቁት ከተቀያሪነት እየተነሳ ብዙ ጎሎችን ያስቆጠረ ነበር። ዘንድሮ ግን ቋሚ ሆኖ ብዙ ጎሎችን እያስቆጠረ ይገኛል። በአስቶን ቪላው ጨዋታም ተቀይሮ ገብቶ ጎሉን ማስቆጠሩ የሚረሳት የለበትም። በዚህ ጨዋታ ላይ ሁለተኛና ሶስተኛውን ጎል፣ በተለይ የቡድኑን rhythm የለወጠውን ከማዕዘን የተሻማውን ጎል በሚገባ ሁኔታ ማስቆጠር ችሏል። እንዴት አገኛችሁ ጨዋታውን? Comment መስጫ box ላይ ጠብቃለሁ። Like አድርጉት እስኪ ውድ አድማጮቻችን፣ 300 like በማድረስ እንግዲህ ከ300 በላይ እንደምታደርሱት እንጠብቃለን። ውድ አድማጮቻችን፣ የእናንተን comment እንጠብቃለን። Comment መስጫ box ላይ የሚሰማችሁን ስለ ጨዋታው አስተያየትን አስቀምጡልኝ። የማንቸስተር ሲቲ ነጥብ መጣል ለአርሰናል ትልቅ የ engine ወይም ደግሞ ትልቅ መነሳሳት እንደፈጠረ የሚያሳይ ነው። አርሰናሎች ሙሉ በሙሉ dominant ወይም ደግሞ ሙሉ በሙሉ ብልጫ ወስደው ነበር። በጣም የሚገርም ጨዋታ ነበር። በጨዋታው እንግዲህ የትሮሳርድ የዘገየ ጎል፣ የኑዋሪ ተጽዕኖ፣ ኢታን ንዋኔሪ የ17 ዓመቱ ታዳጊ እንግዲህ የአርሰናል የታዳጊ ማዕከል ፋብሪጋዝን እንግዲህ ከባርሴሎና ላማሲያን ቢመጣ ምርጥ ብቃቱን ያሳየበት የአርሰናል ሃላንድ ነው። እንግዲህ ከዛ በኋላ በመቀጠል ጃክ ዊልሸር፣ ኤሚል ስሚዝ ሮው 10 ቁጥር ማሊያን ለብሶ በአርሰናል ድንቅ ብቃቱን አሳይቷል። አሁን ግን ጊዜው የኢታን ንዋሪ ነው። የ17 ዓመቱ ታዳጊ በአርሰናል በፕሪሚየር ሊጉም በዝቅተኛ እድሜው በፕሪሚየር ሊጉ የተጫወተ በ15 ዓመት ከ181 ቀን ነው እንግዲህ የመጀመሪያ ጨዋታውን ለአርሰናል ያደረገው። አሁን ግን ትልልቅ ጨዋታዎች ላይ ተጽዕኖ የሚፈጥር ነው። ከቡድኑ ጋር ብዙ ዓመታትን የተጫወተ የሚመስለው ተቀይሮ ሲገባ የለወጠበት ሚና፣ ጨዋታውን ተጽዕኖ የፈጠረበት ሚና የተለየ ነበር። እንዴት አገኛችሁት ኢታን ንዋሪ? Comment መስጫ box ላይ ያሳውቁኝ ውድ አድማጮቻችን። አንደኛ አርሰናል ኤሚሬትስ ላይ ሲጫወት ከሜዳ ውጭ እንደሚጫወተው አይደለም፣ በነፃነት መጫወትን ይፈልጋል። ነገር ግን ኤሚሬትስ ላይ አርሰናሎች ነጥብ ይጥላሉ። ዛሬም ይህ ነው ሊከሰት የነበረው። ነገር ግን የአርሰናል በደጋፊዎቹና እንዲሁም ደግሞ በተጫዋቾች ትግል ይህንን ተቋቁሞታል ማለት ይቻላል። አርቴታ ቡድኑን በሚገባ አዘጋጅቶታል ማለት ይቻላል። ጥሩ የሚባል ብቃታቸውን አሳይተዋል። የማርቲኔሊና የትሮሳርድ ጎል የመጀመሪያው አጋማሽ አርሰናል ሙሉ በሙሉ ብልጫ የወሰደበት፣ ብዙ ጎሎችን ማስቆጠር የሚችሉበት፣ ነገር ግን ሁለት ጎል ብቻ አስቆጥረው ያለቀበት ነበር። በዚህ በጨዋታ ላይ እንግዲህ አርሰናሎች የማንቸስተር ሲቲ 1-1 አቻ ጄምስ ፓርክ ላይ የተካሄደውን ጨዋታ ማለቁን ተከትሎ እንግዲህ ባለፈው ሳምንት በኢታሊ የተደረገው ጨዋታ ተጽዕኖ እንደፈጠረበት የሚያሳይ ነበር። ነገር ግን ዛሬ በጣም ጥሩ የሚባል ብቃታቸውን ያሳዩ ይመስላል። በተለይ የኢታን ንዋሪ ጉዳይ በጣም የሚገርም ነው። አስራ ምናምን ደቂቃ ነው የተሰጠው ወይም ከ80ኛው ደቂቃ በኋላ ነው የገባው። ጥሩ ብቃቱን አሳይቷል። ከተቀያሪነት ተነሳ። በካራባው ካፕ ላይ ሁለት ጎሎችን አስቆጥሮ ነበር። በዚህ ጨዋታ ላይ ግን ድንቅ ብቃቱን ያሳየው አንደኛ ከኳስ ጋር ያለው ምቾት፣ በተቃራኒ ቡድንን ሙሉ በሙሉ የመከላከል style ኣቸውን ማፈራረስ የቻለው ነበር። አርሰናል ያጠቃ ነበር እሱ ከመግባቱ በፊት፣ ነገር ግን ጤናማ የሆነ ማጥቃት አይደለም። ይህ ማለት ምን ማለት ነው? Width ኡን በመለጠጥ ኮርናዎችን ለማግኘት ይጥር ነበር። ነገር ግን የሚያስፈሩ ሙከራዎችን ማድረግ አልቻለም። ከቡካዮ ሳካ ጋርና እንዲሁም ደግሞ ከዲክላን ራይስ ጋር overlap የሚያደርጉበት መንገድ የተለየ ነበር። ቡካዮ ሳካና ራሱ ዲክላን ራይስ አምነው ኳሱን ሲያቃብሉት በጣም የሚደንቅ ነበር። በተለይ አንድ ኳስ የመታበት መንገድ confidence ኡ በጣም የተለየ ነበር። ይህንን ጫና ተከትሎ አርሰናሎች እንግዲህ 2 አቻ ነበሩ። እድሎች እንዲፈጠሩ፣ ኮርናዎች እንዲገኙ አደረገ። አንዱን ኮርና በ90 ሲደመር 4 እንግዲህ ቡካዮ ሳካ ሻማ በድንቅ አጨራረስ ትሮሳርድ አስቆጠረው። በሁለት በበረኛውና በተከላካዩ ሎጬ በማሳለፍ ነው ያስቆጠረው። ንዋሪ በሚቀጥሉት ጊዜያቶች በቅርብ ጊዜ ቋሚ ሆኖ መጀመሩ የማይቀር ይመስላል። በተለይ ኦዴጋርድ እስከሚነሳ ድረስ የአርሰናል የማጥቃትና አርሰናል ቅርጹን ያስተካከለበት ብቃትን ያሳየው ንዋሪ በጣም ኢታን ንዋሪ ጥሩ የሚባል ነው። አርሰናል ቡድኑ የተሰራው ለ4-4-2 አይደለም። በተለይ የቡካዮ ሳካን ሚና ለመቀነስ የሚያደርግ ነበር። የኢታን ንዋሪ መምጣት ግን ተጫዋቾችን ወደ mid center ኡ ወይም ደግሞ ወደ ሳጥኑ box ውስጥ ሰብሰብ እንዲሉ ያደረጋቸው፣ የቡካዮ ሳካ ለቀቅ እንዲሉ አድርጓል። በጣም ጥሩ ብቃቱን ያሳየው፣ ለአርሰናል አስፈላጊው ሰው እንደሆነ አሳይቷል። የአርሰናል የታዳጊዎች ማዕከል እንግዲህ ብዙ ተጫዋቾችን እያወጣ ነው። በሮብ ዕለቱ እንግዲህ በካራባው ካፕ ውድድር ላይ ድንቅ ብቃቱን ያሳያቸውን ተጫዋቾችን አሳይቶን ነበር። እነ ስካሊ ዛሬ አርሰናል ማጥቃትን ስለሚፈልግ ስካሊን አልቀየረውም እንጂ ጥሩ ቡድን እንዳለውና ታዳጊዎችም ድንቅ ብቃታቸውን አሳይቷል። ማርቲኔሊ ወደ አርሰናል ወደ ታች አምና ብቃቱ ተመለሰ ወይ? እንግዲህ አምና አምና ነበር እንግዲህ ሸፊልድ ላይ 6-0 ሲያሸንፉ ጎል ያስቆጠሩ። ከዛ በኋላ አርሰናል 20 ጨዋታዎችን ተጫውተዋል፣ ምንም ጎል አላስቆጠረም ነበር። ማርቲኔሊ ይህ ጎል ያስፈልገው ነበር፣ ያንንም አድርጎታል። የአርሰናል ደጋፊዎች አንድ ጎልና አንድ assist ማድረግ ችሏል። በመጀመሪያው አጋማሽ ጥሩ ብቃቱን ማሳየት ችሏል። በተለይ የተሻለ የሆኑ ቦታ እየያዙ ጥሩ ነበር። አሁንም ቢሆን ማሻሻል የሚጠበቅበት አለ። ታቻምና የታየው 15 ጎሎችን ያስቆጠረው ያለ ፔናልቲ ማርቲኔሊ እንዲመለስ ይጠበቃል። የሚካኤል ሞሪኖ መዳን በዛ መስመር ላይ የሪካርዶ ካላፊዮሪ ድንቅ ብቃት የሚያስፈልገው ይመስላል። በተለይ የካላፊዮሪ ጥሩ መሆኗን ተከላካዮች ወደ ካላፊዮሪ መሳብና ማርቲኔሊ ክፍተት ቦታዎችን እንዲያገኝ አስችሎታል። ያንን ደግሞ ሲጠቀምበት አይተናል። ይህንን ማሻሻል ይጠበቅበታል። እዛ ላይም ጠንክሮ እንደሰራ የሚያሳይ ነው። በሚገርም ሁኔታ ግን አርሰናል መታየት ያለበት የሁለተኛው አጋማሽ መዘናጋት በጣም አስቸጋሪ ነው። እንግዲህ አርሰናሎች በተለይ እንደኔ እይታ የ20ው ደቂቃ በጣም አርሰናሎች የተዘናጉበት ሰዓት ነበር። ሁለቱን እድሎች ያገኙ ሌስተር ሁለቱንም እድሎች በሚገባ ተጠቀሙ። ሳሊባ እንግዲህ ቫርዲ ላይ ቀላል የሚባል ጥፋት እንግዲህ foul ነው ሁሉ መባል የማይችል ነው። ነገር ግን ያንን እድል ጄምስ ጀስቲን ከገጨው በኋላ እዚህ ጋር የካይ ሃቨርትዝ clear የሆነ ጥፋት አለ። ምንድነው ብትሉኝ፣ አንደኛ offside line ኑን አልጠበቀም። በቀላል መሸወድ ነው እንግዲህ cross ያደረገው የሸወደው። ከዛ ውጭ ሙሉ በሙሉ የኳሷን direction ቀይሯታል። ከዛ ውጭ የዴቪድ ራያ በፀሐዩ በኩል መሆን ትንሽ እንዳስቸገረውና የኳሷን position እንዳላየም የሚያሳይ ነበር። ከዛ ውጭ ሁለተኛው ጎል ሲቆጠር ደግሞ አሁን ደግሞ ቦናናቴ ነው። እንግዲህ ቦናናቴ እንደምታውቁት ከብራይተን ነው በውሰት ያመጡት፣ ጥሩ ተጫዋች እንደሆነ ይታመናል። ይህ ተጫዋች የፈጠረውን እድል በሚገርም ሁኔታ እንግዲህ ነው ይህንን ጀምስ ጀስቲን የሞከረው ነው የገባው። ሁለተኛው ጎል ግን በኒዲዲ ያቃበለውን ኳስ በጀምስ ጀስቲን በቃ extraordinary የሆነ ብቃት ነው። ካላፊዮሪ ግን ከማርቲኔሊ ጋር መናበብ ይጠበቅባቸው ነበር ይህንን ኳስ defend ለማድረግ ማለት ነው፣ ለመከላከል ጥሩ ብቃት ነው እንግዲህ። ነገር ግን ዴቪድ ራያ ይሄኛውን ኳስ ምንም ማድረግ የማይችል ይመስላል። በተለይ ወደ ሩቅ ወዳለው post ኡ ነው የተመታው ወይም ደግሞ ወደ ቋሚው ነው የተመታው። ከባድ ኳስ ነበር፣ ተቆጥሮበታል። 2-2 ሆኖ አርሰናሎች ወደ ጨዋታው መዘናጋትን አልፈጠሩም። በተለይ የሳሊባ ብቃት እንግዲህ አስገራሚ የሆነ ነው። ዛሬ ቫርዲ ለይቶ ገብርኤል በጣም ይፋለመኛል ብሎ በማሰብ ሳሊባን ነበር ሲጫኑ ነበር። ሳሊባም ጥሩ የሆነ ብቃቱን አሳይቷል። በተለይ በጉልበቱ፣ በተለይ በተለያዩ ሲቹዌሽኖች የመጀመሪያው ጎል አሁን የሳሊባ ጥረት ነው ማለት ይቻላል። ሳሊባ በደንብ ተቀበለው ከቫርዲ፣ ቫርዲም በደንብ ካስጣለው በኋላ ወዲያውኑ ለቡካዮ ሳካ ሳሊባ ሰጠ። ሳካ ደግሞ ለቲምበር፣ ቲምበር ለማርቲኔሊ ጎል ሆነ። ስለዚህ ቅርጻቸውን ተመልሰው ወዲያውኑ ሲያይዙ ጎል አስቆጠሩ። የማርቲኔሊ ሁለተኛው assist አለ። ከዛ ውጭ የጥሩ ብቃት የታየበት ደግሞ የሶስተኛው ጎል ራሱ የሳካ ድንቅ ብቃት ነበር፣ በ94ኛው ደቂቃ የተቆጠረው ማለት ነው። አርሰናል በቁጥር ደረጃ ስናየው እንግዲህ በቀጣይ ለፒኤስጂ ጨዋታ መጠንቀቅ ይጠበቅባቸዋል ተጫዋቾቹ። በቀጣይ ግን አርሰናል በዚህ ጨዋታ ላይ የፈጠረው ተጽዕኖ በጣም የተለየ ነው። አንደኛ ሄርማንሳ የነሱ ግብ ጠባቂ ድንቅ ብቃቱን አሳይቷል። ይህ ግብ ጠባቂ እንግዲህ በኤንዞ ማሬስካው አሁን ቸልሲን እያሰልጠኑት ባሉት አሰልጣኝ ነው ተመርጦ የመጣው። በጣም ጥሩ ግብ ጠባቂ እንደሆነ ይመሰከርለታል። 13 ኳሶችን አስቀርቷል። ከ2017 በኋላ ጥሩ ግብ ጠባቂ ነው ማለት ይቻላል። ይህንን ኳስ ማስቀረት የቻለው ይህንን ያክል ብዛት። አርሰናል እንግዲህ 14 ነጥብ ላይ ይገኛል ከማንቸስተር ሲቲ ጋር። በጎል ክፍያ በማንቸስተር ሲቲ የሚበለጥ ይሆናል። ነገር ግን ይህንን ጨዋታ ማሸነፍ ችሏል። አርሰናል በጨዋታው ላይ 4.8 expected goal ነበረው። ከ4.8ቱ አራቱን ማስቆጠር ችሏል። በተለይ ትሮሳርድ pole የመታበት፣ ካይ ሃቨርትዝ almost half volley የመታበት መንገድ የሚገርም ነበሩ። ሁለቱ ጎሎች እንግዲህ ጥሩ እድሎች ነበሩ ለአርሰናል ማለት ይቻላል። ከዛ ውጭ ደግሞ አርሰናል ፕረስ አድርጎ ዲክላን ራይስ ሰጦት በጣም ያስቀረበት ኳስና ትሮሳርድ ማስቆጠር የሚገባውን ኳስ ያባከናት ነበረች። እነዚህ ሁሉ እድሎች መቆጠር ነበረባቸው። ከዛ ውጭ አርሰናል 37 shot ኦችን አድርገዋል። 17 on target የጠበቀ ነበር ወይም ደግሞ ኢላማውን የጠበቀ ሙከራ አድርገዋል። ከዛ ውጭ ሜዳ ወደ አርሰናል 93% ኡን እንግዲህ ሌስተር ሜዳ ላይ ነበር ጨዋታውን ያባከኑት ወይም ደግሞ ሙሉ በሙሉ መቆጣጠር የቻሉት። 7% ነበር በአርሰናል ሜዳ መምጣት የቻሉት። ከኳስ ውጭ ጥሩ እንቅስቃሴ አድርገዋል። ነገር ግን በጨዋታዎች መካከል መዘናጋት ተፈጥሯል። ያ የሚጠበቅ አልነበር። አርሰናል ያልተጠበቀ ታክቲካዊ ለውጥ ግን እንዳደረገ የሚያሳይ ጨዋታ ነበር። ቲምበርን inverted fullback ሳይሆን ወደፊት ጠጋ ብሎ በጣም የሚጫወት የመስመር ተጫዋች አድርጎ በመጠቀም ከሳካ ጋር ጥሩ ጥምረት እንዲፈጥሩ አድርጎ በሚገርም ሁኔታ በዚህ ጨዋታ ላይ ፓርቲን ወደ ቀኝ መስመር ኳስ ሲመሰርቱ ለማድረግ ከዛ ራይስን ሙሉ በሙሉ የስድስት ቁጥር ሚና የሚሰጥ ጨዋታን አይተናል። የካላፊዮሪና የማርቲኔሊ ኬሚስትሪን እየፈጠሩ እንዳለ፣ ጥሩ ውህደት እንዳላቸው የሚያሳይ ነው። ይህ ለመጎልበት የሚጠበቅበት ነው። ለምሳሌ ቤን ዋይት እና ሳካ ያለፉት 2 ዓመታት አብረው ተጫውተዋል። ጥሩ ጥምረትን ፈጥረው ውጤታማ እያመጡ ነው። የኦዴጋርድ እና የቡካዮ ሳካ ጥምረት በፕሪሚየር ሊጉ ላይ የአርሰናል የቀኝ መስመር ማጥቃት ኃይል ጠንካራ እንደሆነ ይታወቃል። አሁን ግራው መስመር ላይ የካላፊዮሪና የማርቲኔሊ ጥምረት የሚጠበቅ ይሆናል። የ tactically የጥሩ የሚባል እንግዲህ እድሎችን አድርገዋል። ቲምበር በጣም በጨዋታው ውስጥ ሰባት ቁልፍ ኳሶችን ማቃበል ችሏል። ይህ ለተከላካይ ትልቅ ቁጥር ነው። ጥሩ ብቃቱን እንግዲህ እያሳየን የሚገኘው space ኡን ለአርሰናል እድሎችን መፍጠር፣ ቡድኖች ሲከላከሉ የቡድን ተከላካዮችን መበተን ላይ ጥሩ ሚና ይዞ ተጫውቷል። ራይስ አማካኝ ክፍሉን ጥሩ ሲቆጣጠር ነበር፣ በቀኝም በግራም ሆኖ ከግራ በኩል ብቻ ሳይሆን ያም ጥሩ የሚባል ነው። ይህ እንግዲህ አስፈላጊ የሆነውን የአርሰናልን ማሸነፍ የሚሰጥ ነው የሚሆነው። አርሰናሎች ድንቅ ምሽትን አሳልፈዋል። ባለቀ ሰዓት አርቴታ 3 ነጥቡን ማሳካት ችሏል። ቡድን ቀስ እያለ ይገነባል። ይህ የሚባለው ውጤት ሲኖር ነው። ስለዚህ የማርቲን ኦዴጋርድ ጉዳት ሰበብ ሊሆን አይችልም። ቡድኑን በእነዚህ ተጫዋቾች ይህንን ጨዋታ በሰፊ ሁኔታ ማሸነፍ ነበረበት፣ መቆጣጠር ነበረበት። ቡድን እያዋቀሩ የሚቀጥሉበት ይሆናል። በእስካሁን ድረስ ግን ያጋጠሟቸው ውድድሮችና ጨዋታዎች ብዛት አርሰናል ተጽዕኖ ፈጥሯል። መቋቋምና መቀጠል ይጠበቅባቸዋል። የሚቀጥሉ ይሆናል። ቀጣይ ፒኤስጂ ነው፣ በሜዳው ነው። ጠንካራ ጨዋታ ነው። ከቀጣይ ደግሞ ሳውዛምፕተንም በሜዳው አርሰናል ያገኛል። እነዚህን ጨዋታዎች መግደልና ማሸነፍ ይጠበቅበታል። ፒኤስጂ ጨዋታ ጠንካራ ዝግጅት ያስፈልጋል የሚያስብል ጨዋታ ነበር። ሚኬል አርቴታ ድንቅ ብቃቱን በማሰልጠኑ ሂደት ላይ አዳዲስ ታክቲካዊ ሁኔታዎችን እያሳየ ነው። አርሰናል አሁንም ቢሆን የእንግሊዝ ሚዲያ አርሰናል ከቆመ ኳስ ነው ድል የሚያገኙ በማለት መውቀሱን ይቀጥላል። አርሰናሎች ግን ማሸነፋቸውን የሚቀጥሉ ይሆናል። አሁን dark art የሚባለውን ሂደታቸውን ሁሉ ማሳየታቸውን የሚቀጥሉ ይሆናል። ጥሩ ክህሎት ነው። በተለይ ሁለተኛው ጎል ሲቆጠር ካላፊዮሪ ኦፍሳይድ ነበር። ከኳስ ውጭ የነበረው እንቅስቃሴ የተሻለ ነበር። ያንን ተጠቅሞ ነው እንግዲህ አርሰናሎች ጎል ማስቆጠር የቻሉት። እግር ኳስ የሚያስፈልገውን ነገር ሁሉ በማድረግ ዋንጫን ማሸነፍና በግንቦት ወር ሚኬል አርቴታ እንዳለው ዩቲዩብ ላይ ታዩኛላችሁ ዋንጫን በማሸነፍ፣ እናንተ ዩቲዩብ ላይ አርሰናል ቡድኑን ውቀሱ በማለት ተናግሯል። ይህንን እንዴት ታዩታላችሁ? Comment መስጫ box ላይ አሳውቁኝ። የአርሰናልን ጨዋታ እንዴት አገኛችሁት? ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።